ለ15 ዓመት። የመንን እኛ 80 ዓመት ገዝተናታል። አረቦቹ ኢትዮጵያ፣ ሳውዲ አረቢያ ተነ ፊል፣ ፊል የሚባል አለ። ፊል ብሎ ማለት ዝሆን፣ ከነ ዝሆን ይጋለብ ነበር። ተነ ዝሆናችን ካዕባን ለማጥፋት እኮ መካ ገብተን ነበር እኛ።
ለምን ማለቴ ሙስሊም የለም ነበር ኢትዮጵያ ላይ? ለምን እንደዛ ተደረገ?
كان አብርሃ፣ አብርሃ የሚባለው ملك الحبشة وملك اليمن፣ የመንንም ሀበሻንም ያስተዳድር ነበረ። አክሱም ነበር ቤተ መንግስቱ። በፊት ቤተ መንግስት አክሱም ነበር፣ የለም ነበር ሌላ ቦታ። ሌላው ይሸጥ ይለወጥ ነበረ። والله من جد የምነግርሽ አክሱም ቦታ ላይ እንዳለ እዛ ነበር የነበረው። ከዛ የመን ሆኖ ሰንዓ ላይ ቤተ መንግስት ሰራ፣ ካዕባን ሰራ። አፍሪካ በጣም ሀብታም ነበረች። ወደ መካ እየመጡ አፍሪካዎች እዚህ ላይ የመካ ሰው የሚበሉት የላቸውም ነበረ። ውሻ እያረዱ ይበሉ ነበር። ያነዚህ والله በጣም ራብተኛ ነበሩ። አፍሪካዊ ሀብታም ስለሆኑ ገንዘብ እየሰጧቸው ያን ጊዜ ተመካ መዲና ይዘዋቸው ይሄዱ ነበር። በግመል በግመል ነበር የሚከሪው መዲና መካ ኡምራ ዚያራ ለማድረግ፣ መካም ጧፍ ሰዒ ማድረግም በግመሎች በፈረሶች ነበር። የመካ ሰዎች ከአፍሪካ ነበር ምግብ የሚያገኙት። ስለዚህ እንዲህ መካ ተምትሄዱ እኔ አፍሪካ ገንዘባቸውን እዛ ላረቡ የምትሰጡን ለምንድን ነው ብሎ አብርሃ ሸሩ ካዕባ ሰራላቸው። ካዕባ ልክ እዛው አሁን መስጂድ ነው፣ ትልቅ መስጂድ ሰንዓ ላይ፣ ቀብሩም እዛ ነው እኮ እሱ። ከዛ ለምን በዚህ ላይ አታልፉም ብሎ ከለከለ አፍሪካዎችን። እሱ መንግስት ስለሆነ እየተደበቁ እያለፉ መካ መንጣት ሲጨ አይ አማራጬ ወታደሬን ይዤ ሄጄ ጠቅላላውን አፍርሼ መንጣት አለብኝ ብሎ መካ ሊያፈርስ መጣ። እሙ አይመን እኮ ተዛ የተረፈችው ነው እኮ፣ እሷ ብቻ ናት እኮ የተረፈችው እሙ አይመን። ሌላው ሁሉም አልቆ እሙ አይመን ያን ጊዜ ህፃን ነበረች። መንገድ ነው የተወለደችው ለጦርነት ሲመጡ እናቷ ሞታ እሷ ብቻ ቀረ። ከዛ ሁሉም ሰው አብርሃ ተነ طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول አሞራ ላከባቸው ተገሃነብ፣ የገሃነብ እሳት ይዘው መጥተው በየጭንቅላታቸው ገባባቸው ይላል። እንዳለ من سجيل أصحاب الفيل ማለት እኛ ነን፣ አበሻ ናቸው። ሁሉም አልቀው እሙ አይመን ብቻ ቀረኝ። እሙ አይመን እንግዲህ ሰዒድ እብኑ ሐሪስ የሚባል እሙ ልጆቿ ደግሞ أصحاب الكرام ሆኑ፣ ትልልቅ አስዋቦች ሆኑ። ሰዒድ ብኑ ሐሪስ የሚባለውን አገባችና መኖር ጀመረች አረብ አግብታ። ከዛ እኛን እኮ ተጀሃነም መጥቶ ነው ያቃጥለን። ሳውዲን እኮ ወረን ነበር፣ መጥተን ነበር። መካ ዳር ዋድሙ አሰር የሚባል አለ። ያ ሰውዬ በጣጥ በጣጥ የሚለው አንድ የሆነ የሳውዲን ፖሊስ ተሳድቦ የተያዘው ታውቂዋለሽ? የዛሬ 3 ዓመት እሱ ተያዘበት፣ እሱን የያዙበት ቦታ ነው አብርሃ ያለቀው፣ የእሱ ወታደሮች ያለቁት እዛ።
ምናምን ያለው።
ስለዚህ እኛ ካዕባን ለማፍረስ መጥተን ነበር። ያን ጊዜ አላህ ነው የመለሰን። ኃይለኛ ነበርን እኮ፣ አበሻ እኮ ኃይለኛ እኮ። አሁንም ወደፊት የሚያስፈራ፣ በዓለማችን የሚያስፈራ አበሻ ነው።
እኛ ኃይለኞች ነን ማለት ነው።
በጣም። እና አክሱም ይኸውልሽ፣ አክሱም የሚባለው አብርሃ የሚባለው በነገራችን ላይ አብርሃ ሀበሽ ነው። አብርሃ ሀበሽ ነው የሚባለው፣ የየመን ንጉስ ሳይሆን ሀበሻ ነው። አህመደን ነጃሽ ደግሞ ሀበሻ ናቸው። አህመደን ነጃሽ ላሊበላ ነበሩ። ላሊበላን እኮ የገነባው እኛ እኮ አይደለንም እኮ የጠረብነው፣ የመኔ እኮ ነው የጠረበው። የየመኔን ቤትና የላሊበላን ቤት አመሳስሉ፣ ግንቡን አመሳስሉ። የመኔዎች እኮ ናቸው። ላሊበላ ማለት ምንድን ነው? አረበኛ ምንም ችግር የሌለበት ነገር ማለት ነው። ምንም ችግር የለም። አረቦች ናቸው። የመኔ ነጋዴ የነበሩ የመኖች ወሎን ይዘው ይሄ ኤትራ፣ አስመራ ማለት እኮ ጠይም ማለት ነው። አንቺ አሁን አስመር ትባያለሽ። አብዛኛውን የትግራይ የአማራ ክልል በዚህ በወሎ ክልል አረበኛ ስም ነው። አረቦች ናቸው ያወጡት። በዚህ ወደ ደቡብ ወደ ኦሮሚያ ትትመጪ ደግሞ ወደ ሶማሌ ይሸጡ ነበረ በባርነት። ጨው አለ አይደለ? ጨው ውድ ነበር ያን ጊዜ ጨው። ይሄ እኛ ሀገር አሞሌ የምንለው የከብት የሚልሰው አሞሌ አለ አይደለ? አንድ ባሪያ የሚሸጠው በዛ ነበር። ወላሂ ለዛ ነበር።
ባሪያም ሸህ መሐመድ ማለቴ ባሪያ ያኔ ሰው ሆኖ የራሳቸው ስም የራሳቸው አላቸው ወይስ የተቸገረ ሰው ነበር የሚሸጣቸው? ያኔ እነሱን
ባርነት ብሎ ማለት የተማረኩ ናቸው። አስለ በጦርነት
ከጦርነት ነው።
በጦርነት ይማረኩና ማንኛውም ሰው ዘር የላቸውም። لا أصل ولا فصل። ማንኛውም ሰው አሁን አንቺን ተማረኩሽ፣ በጦርነት መካከል የማረኩሽና የማረከሽ ዝም ብሎ ያም ያም ይዞሽ ያድራል። ትወልጃለሽ። ያን ጊዜ خلاص ዘር የሌለው ከሆነ በቃ በባርነት ይሸጣል። ማን ነው ወኪሉ? ማን ነው ወገኑ? አንዱ ያሳድገዋል፣ ይሸጠዋል። ወኪል የለውም። ይሄ ነው።
በየውመል ቂያማ ጊዜ ካዕባን ሀበሻ ነው የሚያፈርሰው ብለዋል ነብያችን ይባላል። እውነት ነው?
ሀዲስ ነው። ሀዲሱ ዶዒፍ ነው፣ ሰሒሕ አይደለም። የቂያማ ቀን ሊደርስ ሲል ካዕባን ሀበሻ ያፈርሰዋል የሚባለው ሀዲሱ ሰሒሕ ነው፣ ግን አለ ትክክል ማን ነው? ዶዒፍ ነው።
ቁርአን ላይ ተጠቅሷል ወይስ ነብያችን ይህንን ነገር በትክክል ተናግረውታል?
ነቢያችንም በትክክል አልተናገሩም። ሀዲሱም ዶዒፍ ነው፣ ቁርአንም ላይ የለም። ዝም ብሎ ነው።
እኮ እኔ ግራ እኮ ገባ። ይሄ ሼህ መሐመድ ሁልጊዜ ጥያቄ ይሆንብኛል። ማለት ጦርነት ባለ ሰዓት አሁን ሰሃቦችን ነብያችን ወደ ሀበሻ ሂዱ ብለው ብለው እንደት እንደገና ደግሞ ከአባን ሀበሻ ያፈርሳል ብለው ሊሉ ይችላሉ የሚል ጭንቅላቴ ውስጥ።
ነብዩ አላሉም። ሀዲሱ ዶዒፍ ነው። አህለል ዑለማዎች እንደውም ስሙን ሴን ነው የሚባል ሰው ይመጣል አለ። ከአበሻ መጥቶ ካዕባን ያፈርሰዋል የቂያማ ቀን ሲመጣ ነው የሚሉት። لا حبيبي፣ የቂያማ ቀን ማንኛውም በዚህ ቂያማ ቀን ሁሉም ምድር ፈርሳ የእጁጅና መእጁጅ ይመጣሉ። ሰው የሚበሉ ይችን ምድር ሙልጭ አድርገው ይበላሉ። ሰውን የተባለ ጥርግርግ አድርገው ይበላሉ። የማይገቡት መካና መዲና ብቻ ነው። ደጃል ራሱ መካና መዲና ይገባል። መካና መዲና የሚጠፉት መጨረሻ ላይ የምጠፋው ካዕባ የሚጠፋው መዲና ጠፍቶ ራሱ ካዕባ አይጠፋም። የቂያማ ቀን ብቻ ነው ካዕባ የሚጠፋው። ቂያማ ቀን የወረደ ብቻ ነው። ከዛ ወደዚህ ካዕባ አለ። በይቱላህ አልሐረም አላህ ነው ጠባቂው፣ እስከዛ ድረስ ይቆያል። ስለዚህ ማንም አያፈርሰውም ማለት ነው። ባፈረሰው አብርሃ ያፈርሰው ነበረ። ምድር ቀስቅሶ እኮ ነው የመጣው። ዓለሙን አንቀጥቅጦ ነው የመጣው ተነፊሉ።
ሼህ መሐመድ በአብርሃ ጊዜ ያኔ እስልምና አልገባም ነበር ወደ ኢትዮጵያ?
እስልምና አለ አለ እንጂ በአብርሃም ጊዜ ነበረ።
ያኔ ሰሓቦች ወደ ኢትዮጵያ የተሰደዱት እሱ ከመግባቱ በፊት ነው ወይስ እሱ ከገባ በኋላ ነው?
ተሱ ወዲህ ነው። ሂጅራ እኮ ተሱ ወዲህ ነው። እሱ እኮ ተበዛ በስተፊት እኮ ነው። አስሐበል ፊል እኮ ተዛ በስተፊት ነው።
ከአባ ነቢያችን ከሞቱ ወዲህ ፈርሶ ያውቃል?
لا፣ ሀጀር አልአስወድን ሰርቀውን ነበረ። ጥቁሩን ድንጋይ ከተጀነት የወረደውን ድንጋይ ሀጀር አልአስወድ አሁን ሰርቀውት እንግሊዝ ሀገር ወስደውን ነበር። አሁን ቅርብ ጊዜ ነው እኮ የተመለሰው።
በምን ታውቆ ተመለሰ?
ሀጀር አልአስወድ ያስታውቃል እኮ፣ ይለያል እኮ ይለያል። ሀጀሩ ዝም ብሎ ድንጋይ ድንጋይ መሰለሽ? ከጀነት የወረደ ድንጋይ እኮ።
ጧፍ ስታረግ ታየዋለህ ድንጋዩ።
ተለጥፏል። አሁን እንትን ብለውታል። ለጥፈው እንትን ካዕባው ላይ አለ አይደለ? እንደዛ እያይዘውታል። እያይዘውታል። ጠቁሯል እኮ ሀጀር አልአስወድ የተባለው በፊት ነጭ ነበር። ካዕባ ከጀነት ሲወርድ እሱም አደም እና ሀዋ ሲወርዱ ከጀነት በወረዱ ጊዜ አሁን መካ መጀመሪያ እሱ ሲወርድ ያበራበት ሀረም ይባላል። አሁን እሱ ሲወርድ ያበራበት እሱ አሁን ተለጥፏል ድንጋዩ ማለት ነው።
በፊት ነጭ
አንተ حجر ولا تنفع ولا لا تضر ولا تنفع لكن سلمه الرسول፣ ረሱል ባልነኩህና ባልሰለሙህ ምንም አላደርግልህም ነበር። አንተ ድንጋይ ነህ ይሉን ነበር። እንትና አሁንም ድንጋይ ነው፣ ምንም ጥቅም የለውም። እንትና አቡበክር ማን ነው ዑመር ብኑ ኸጣብ አንተ حجر ما تنفع ولا تضر፣ ምንም የምጠቅምና ምጎዳ የለህም። ረሱል عليه الصلاة والسلام ስለነኩክ ነካሁክ። لأنه جاء من جنة፣ ተጀነት ነው የወረደው። አደምና ሀዋ ጀነት ነበሩ፣ እዛው ይተኙ ነበር አብረው፣ አልወለዱም እንጂ።
አሁን አደምና ሀዋ ተጀነት እንዴት ተባረሩ ናቸው?
ተመልሰው في التوبة።
ጀነት ተመልሰዋል።
ጣይ መውጫና ጣይ መግቢያ ነበር ያራራቃቸዋል። ከ شرق وغرب። ተዛ ሲወርዱ በጣም ያስጨነቃቸው ጊዜ ሰዓት ያ ነበረ። አደምና ሀዋ ሴቶች ለዚህ እኮ ነው መላይኮች በመላይ አላህ በዛ በጀነት አስቀምጧቸው ሁሉም ተንበሻብሸው ሲኖሩ ሀዋን ጠየቃት። هل تحب آدم፣ አደምን ትወጃቸዋለሽ ወይ ብለው ስትጠየቅ لا አለች፣ አልወድም። ተግደርድራ እኮ ነው። አሁን ተዛ ጀምሮ
የሚባለውን mute አድርጊው ሶፊ።
ከዛ ትወጂዋለሽ ወይ ስትባል አልወደውም አለች። አደምን ደግሞ ትወዳታለህ ወይ ሀዋን ሲሉት هل تحب حواء ሲሉ نعم አሉ። አደም መላይካ ነው የጠየቃቸው። ከጀነት ሲወርዱ ግን አደም ሀዋ ጣይ መውጫ ተጥላ تسعى ليلا ونهارا ሌሊትም ቀንም ትፈልጋቸው ጀመራል። እንቅልፍ የላትም ነበር አለ። አደምን ፍለጋ ዝም ብላ መሄድ። አደም ግን ينام في الليل ويسعى في النهار አንድ ወቅት ብቻ ሆነ የሚፈልጉት። ሴቶች ተወደዱ ያው ይደብቃሉ እንጂ እሷ እየፈለገ ነበር። ليل ونهار ሌሊትም ቀንም ትፈልግ ጀመር። وإن قابلوها في عرفة። አረፋ የተባለው ለምንድን ነው? አደምና ሀዋ ተጣይ መውጫና ጣይ የተገናኙበት عرفتي عرفت ተባባሉ።
የተገናኙበት ጊዜ ነው አረፋ።
አወቅሽኝ አወቀኝ። መላይካ ነበር ያን ጊዜ ጠዋፍ የሚያደርገው። ያን ጊዜ ሳይ ጠዋፍ የሚያደርጉት መላይካ ነበሩ። የት ነው አደም ሀዋ ጅዳ ነው። ጀዳ ጅዳ የተባለው እኮ ሀዋ የወረደችበት ነው ይባላል። ግን ሶሒሁን አላህ ይወቅ። አላህ አለ ጅዳ ማለት ጀዳ ሀዋ جدي እንደማለት፣ جدي አያታችን እንደማለት ነው። ጅዳ የተባለው جدي ማለት ነው። አያቴ ማለት።
ጅዲያ ጀደ ማለት ነው።
جدي ማለት ነው። አያቴ ጀዳ አያቴ እና እንደዛ ነው አያታችን። በዛ አጋጣሚ ደግሞ ረመ እንትን ነጃሽ አህመድን ነጃሽ ደግሞ መሊከል ሀበሻ የተባለው እሱ የተወለደው እንትና ነው፣ ላሊበላ ነው።
እንዴ ነጃሽ ላሊበላ ነው እንዴ?
የተወለዱት እዛ ነው።
አክሱም ነው አልተባለ?
የኖሩት ነው አክሱም። አክሱም ቤተ መንግስት ነበር። እሳቸው ንጉስ ነበሩ ያን ጊዜ እዛ ሄደው ነው የተወለዱበት። አክሱም አይደለም ላሊበላ ነው የተወለዱት። አብርሃ ነው ለአክሱም የተወለዱ።
አይዋ።
አብርሃ አክሱም ነው የተወለደው። ነጃሽ ግን ያን ጊዜ ከአብርሃ በስተፊት እኮ ሴቶች ነበሩ እኮ የሚገዙት። ሴትም ገዝታለች እኮ ኢትዮጵያን። ባሪያም ገዝቶ ነበር። እንዲያውም አንድ ባሪያ ነበር አፍሪካን ገዝቷል። እሱ እንዲያውም መስርን ኩላ ገዝቶ ነበር። ባሪያ ሆኖ ለመስር ተሸጠ። ኢትዮጵያዊዎች ለመስር ሸጡት። ለመስር ሲሸጡት ያን ጊዜ ባሪያዎቹን ይቆርጧቸው ነበር ብልታቸው ሴጋ እንዳይሄድ። የመስር መንግስት ቆረጠውና ሲኖር ሲኖር ሲካድም ሲካድም መንግስቱ ሲሞት ራሱ መንግስት ሆነ።
ሸማ መሪ አትሞቱም እንዴት ተቆረጠ? አዎ ረባ። አዎ ምን ጥያቄ ትሆናላችሁ?
አዛኝሽ እናንተ እኮ ታዝናላችሁ። ወላሂ ለእሱ ሲሆን
አይደለም ማዘን አይደለም፣ ማዘን አይደለም። ወላሂ አትሞቱም እንዴ ብዬ ነው።
እኔ እኮ የአንቺ ክፋት ወላሂ ረመዳን ነው። ተይ ወሬውን እናውራ። ወላሂ ይሞታል። እኔ አውቃለሁ። አሁን የእንትና ልጅ ነው፣ የሰንበቴ ኦሮሞ ልጅ ነው። ቆርጠውት ኦሮሞ ቆርጠውት አሁን ሀረም አለ አሁን ድረስ።
አይሞትም።
አልሞተም። ቁርጥ አድርገው ግጥጥ አድርገውት ይኸው ተቀምጧል አለ አሁን ሀረም።
እንዴ ሸህ መሐመድ።
ብድግ ነው ተነፍሬው በላጥ አድርገው ነው የጣሉት። በዛ
ይህማ ማለት አያማችሁም ማለት ነው።
ኧረ በሙንማ ተይ አያማቸውም።
እሺ ሌላ በምን ይሸናል?
ያው እንደ ሴት።
ቁጭ ብሎ።
ቆሞ ታዲያ የነጅሰ የለ ቆሞ መሽናትም ችግር የለውም። እንዳይነጅስሽ እንጂ ክልክል የለውም በእስልምና። እንዳይረጫጭ ቆሻሻ እንዳይነካሽ ብቻ ነው ቁጭ የምትይው እንጂ ቆመሽ ብትሸኒም አዲ።
አይ ዘንድሮ መከራችን አላየን። እሺ።
እና እንደዛ ነው ቁጭ ብሎ ማለት ነው። ያው እንደ ሴት ባይሆንም እንደ ሴቶች ቁጭ ብሎ ማለት ነው። ቾር አድርጎ ይነሳል።
ምን ታላላቆች እንደ ሴቶቹ እንደ ወንዶቹ አንዳንድ ያው ተቀምጦ መሽናን ነው።
ተቀምጦ መሽናን ነው። ዞሮ ለማንኛውም አለው። አሁን እኔ ለራሱ ማቀው ልጅ አለ ማለት ነው። የተቆረጠ ጋጠውት ቆርጠውት መካ ይኖር ነበር። እንደውም የአባ ጅፋር መስጊድ ጠባቂ እንትን ነበረ፣ እዛ ነበር የሚኖረው። ጽዳት ያጠዳ ነበር እዛ። ሐረምም ይቀመጥ ነበር። ሀብታም ሆኖ ነበር። ያገባል፣ ይፈታል። ሀብታም ሆኖ።
ለምን ያገባል?
ውስጡን አልቆረጡት፣ ስሜቱን አልቆረጡት። የቆረጡት እሱን እንጂ። ገንዘብ ይሰጥና ለ3 ወር ለ4 ወር ይቀመጡና ትተውት ይሄዳሉ። ለገንዘቡ ነው ያለብሳቸዋል። አንድ 3 ወር ይቀመጣል እነሱ ጋር።
ማለት ምን አይነት ነው ሸማምን? ምን አይነት ወሬ? አማርኛ ወርተን የማንግባባበት ወሬ እንዴ!
ወላሂ እንዴት ብዬ ልንገርሽ ማማዬ፣ ዞሮ ያው እሱ ስለሚፈልግ ውስጡ ይፈልጋል አይደል? ቢቆረጥም ውስጡ እኮ ነው የሚፈልገው አይደል? አንዳንድ ሰዎች በሽተኛ ሰዎች እኮ እቃቸው በሽተኛ ሆኖ ውስጣቸው ይከጅላል አይደል? ቢቆረጥም አለ ውስጡ ይከጅላል። ያገባል፣ እሷ ጋር ይተኛል፣ ትስመዋለች፣ ታጫውተዋለች። ለጊዜው ያው ይፈታል። 3 ወር 4 ወር ይቀመጥና ይፈታል።
ሻህ መሐመድ፣ ነብያችን ናቸው የሞቱት መጀመሪያ ወይንስ እንትና ናቸው? እንደሆነ መጀመሪያ ሶላተል ጋይብ ነው የሰገዱላቸው ነው የተባለው።
ሶላተል ጋኢብ የለም ነበር። አህመድ ነጃሽ የሞቱት ከነቢዩ ዓለይሂ ሰላቱ ወሰላም በፊት ነው።
በፊት ነው።
እንደውም ነቢዩ ዓለይሂ ሰላቱ ወሰላም መዲና በነበሩ ጊዜ ነው የሞቱት። መዲና በነበሩ ጊዜ ነው የሞቱት። አህመድ ነጃሽ ሲሞቱ አህመድ ነጃሽ አክሱም ነበሩ። ያን ጊዜ ሀገር እየገዙ ነበር። ከአክሱም ተንስተው ወደ አስመራ ሊመጡ ሲሉ ወደ ኤርትራ፣ ያን ጊዜ ማን ነው አስመራ ሳይሆን ያን ጊዜ ኤርትራም ሁሉ የኛ ነበረች። በእንትና በሀሰብ ነበር ሊመጡ ያሉት። በእግር ነበር ደግሞ ያን ጊዜ ጉዞ። ወደዛ ሊመጡ ሲሉ ተንስተው የሀጅን ስራ ጨርሰው መንገድ እንደገቡ ሞቱ። ሲሞቱ ተመልሰው አክሱም ሊገቡ ሲሉ ከለከሉ። እሳቸው እኮ ተቀበሩበት አይታወቅም። አሁን ቀብራቸው እኮ ዝም ብሎ ውቅሮ ነው መስጊዳቸው የእሳቸው ነው ይላሉ እንጂ ቀብራቸው እኮ አይታወቅም። የአህመድ ነጃሽ የት እንደቀበሯቸው ያውቁ። ያን ጊዜ እንኳን ሙስሊሙን እሳቸው ሲሞቱ እንደገና ክርስቲያን ነው እንትን ያለው መሊክ የሆነው እዛው ሀበሻ ውስጥ። እሳቸው ሞቱ፣ ሌላ ተተካ። ሲተካ እሳቸው የት እንደተቀበሩ አይታወቁም። ሶላተል ጋኢብ ሰገዱባቸው ረሱል ዓለይሂ ሰላቱ ወሰላም። ከእሳቸው ተጀምሮ አሁን ሶላተል ጋኢብ ይሰገዳል። አላሁ አክበር። እሱ በሌለበት ሶላት ይሰገዳል። ችግር የለም አይደል? ልክ ከአነሁ ሓዲር፣ ልክ አጠገብሽ እንዳለ ተደርጎ ይሰገዳል። ይህ ዱዓ ይደረግለታል ማለት ነው። በእሳቸው ነው የጀመሩት በአህመድ ነጃሽ።
ሻህ መሐመድ፣ ማለቴ የሆነ ታሪክ ሰምቻለሁ። በጦርነት ረሱላችን ሰሓቦችን ወደዛ ሲልኳቸው ጦርነት ኑሮ ሳይሆን ሰሓቦቹ እስልምናን እንዲያስፋፉ ደብዳቤ ነው አስይዘው የላኳቸው የሚባለው፣ ይሄስ ትክክል ነው ወይስ?
አበሻ ላይ እኮ ጦርነት አይደለም ያወ
ላ ጦርነት ሰሓቦቹ ሲያሸሿቸው ወደኛ።
የመጀመሪያው ጊዜ ጦርነት ነበረ። እስልምናንም እንዲያስፋፉ ራሳቸውንም እንዲያድኑ የሄዱ አሉ። እስልምና እንዲያስፋፉ ነው እንጂ ጦርነት ነበር ያሳቸው ያን ጊዜ እስልምና እንዲስፋፋ። የመጀመሪያ ሂጅረተል ኡላ በዓለማችን ተመዲና ለራሱ መዲና ያን ጊዜ ሂጅራ የለም። ነብያችን ወደ መዲና ሳይሄዱ እኮ ነው ለእኛ ጋር የተላከው። የመጀመሪያ እኛ ጋር ሂጅራም እኛ ጋር ነው። እስልምናም ደግሞ ሪሳላ የተላከብንም እኛ ነን። መጀመሪያ እስልምና የተላከው ላበሻ ነው። አሁን ድረስ እኮ ሳውዲ አረቢያና እኛ ግንኙነት በጣም ግንኙነት ያለን እኛ ነን። አበሻና እንትና ሳውዲ አረቢያ አትን የሚለያይ ነገር የሌላቸው ነው ተድሮ ጀምሮ።
እና እሳቸው የመጀመሪያም ላኩ፣ የሁለተኛውም ላኩ። ጦርነት እንዲድኑም ላኩ፣ ሁለተኛም ደግሞ ላኩ። ሁለት ጊዜ ነው የተላከው። አሁን ድረስ እኮ ቀብራቸው አለ አሷባ። አዲስ አበባ የተባለው ለምንድን ነው? እማላት ነው አዲስ አበባ። አንደኛ በአረበኛ አዲስ አበባ ብሎ ማለት وردا جديدا ማለት ነው። አዲስ አበባ ማለት وردا جديد አዲስ አበባ ወይም ደግሞ أخبار جديد እንደማለት ጥሩ ሀገር ጥሩ ቦታ ማለት ነው። አረቦች ናቸው ያወጡላት እኮ አዲስ አበባ።
ሁለት ሴቶች ከሰሃቦች መሀል ሁለት ሴቶች ኢትዮጵያ እንዴት ተቀበሩ ሰምቻለሁ። እውነት ነው? ሁለት ሰሃቦች ሴቶች፣ ወንዶች ስንት እንደሆኑ ባላቅም ረሳኋቸው። ብቻ የተቀበሩ ሰሃቦች አሉ እዚያ ሞተው።
እንትና ነው ቀብራቸው አሁን ድረስ እኮ አለ። እንትና አንደኞቹ ጎዜ ይባላል። ጎዜ አርጎባ ውስጥ፣ አንደኛው ደግሞ አልዩ አምባ። አልዩ አምባ ማለት ምንጃር ጎን ወደ ምንጃር መሄጃ አለ አይደለ? እኔ አይቼዋለሁ ለራሱ ቀብሩ ምንጃር፣ ወደ ምንጃር ስትሄጂ ይሄ የጤፉ ሀገር ምንጃር የጤፉ ሀገር የሚባልበት አለ አይደል? በደብረ ብርሃን ወደ ታይ ወደዛ ሄደሽ ነው
ምንጃር
ወደ ምንጃር መንገድ እኔ አይቼዋለሁ ቀብሩ።
ሰሃቦች ከመላካቸው በፊት ኢትዮጵያ ውስጥ ሙስሊም ነበረ ወይስ አልነበረም?
ሙስሊም የለም።
ባልነጃሽ ያኔ ባልነጃሽ ዘመን ሙስሊም የለም።
لا አዎ፣ ባልነጃሽ ጊዜ ሙስሊም የለም።
ሰሃቦች ከተላኩ በኋላ ነው ሙስሊም እንትን ያለው ማለት ነው።
አዎ፣ የተስፋፋው ተዛ ወደዚህ ነው።
ኢትዮጵያ ላይ መጀመሪያ አረበኛ ቁርአንን የቀረጸችው በእንትን ተሄዱት ሰሃቦች መሀል አንዷ ሴት ነች ይባላል። እውነት ነው?
لا ዝም በያቸው፣ ውሸት ነው። ያ ዝም ብሎ ነው፣ ዝም ብለው ነው። እኛ አንዳንድ ጊዜ ዝም ብሎ ተረት የሌለው ወሬ ያወራሉ። ግን ኢትዮጵያ በብዙ ነገር እስልምና የተያያዘ ነች፣ የተስፋፋ ነው።
ሻህ መሐመድ፣ ቢላል ታዳ አዛን ያደረገው ሰሃቦች ከመላካቸው በፊት ነው ሳይላኩ በፊት ነው ወደ ሀበሻ?
ቢላል كان عبد ከኢትዮጵያ ተሸጦ መጥቶ እኮ ነው።
السلام عليكم.
عليكم ሰላም።
ما شاء الله تبارك الشيخ أستاذ محمد امين.
كان بلال عبد. السلام.
شوف لنا السيارة زبطها.
طيب إن شاء الله.
حط لنا شرشف ها.
خلاص.
ما شاء الله محمد علي هادي الدوسري. الله يلعنك لا تصور يا قحبه.
መጡበት ሻህ መሐመድ፣ ሻህ መሐመድ። ፈጣሪ ይመስገን አልተያዙም።
ቢላል كان عبد ባሪያ ነበር፣ ተሸጦ ነበር ከኛ ጋር የመጣው። ቤተሰቦቹ እዚህ ነበሩ።
ያኔ ቢላልን የሚደበድቡት ቢላል ለብቹ አላህን አምኖ ነበረ?
መቼ አመነ? አላህን አምኖ ነው እኮ። ለምን አላህን አመንክ ብለው እኮ ነው።
እኮ ያኔ ቢላል ረሱል ጋር ግንኙነት ነበረው። አላህን ያመነበት ምክንያት እንዴት ነበረ?
ምንም የለውም ነበር ያን ጊዜ እስልምናን እሱ ሙስሊሞችም አሉ ክርስቲያኖችም አሉ ያን ጊዜ። እሱ ደግሞ እስልምናን ካመኑት ውስጥ አንዱ ነው ቢላል። ካፊሮች ያገኙትና መደብደብ ጀመሩ። እሱ በባርነት ነበር ያን ጊዜ ከነብዩ ጋር አልተገናኘም ነበር። እሱ ሲደበደብ ከነብዩ ጋር እንደተገናኘ እንኳ ተዛ በኋላማ خلاص إذا جاء نصر الله والفتح አዛን ያደረገው ነብያችን عليه الصلاة والسلام ጋር መገናኘት ተጀመረ ወዲህ ነው።
አቡበከር ነው የገዛው ከነዚህ ጋር እንዲወጣ ያደረገው።
እነሱ ደብድበው ደብድበው ትክት ሲላቸው በአላህ እመን በአላህን አትመን በእኛ እመን ብለው ሲደበድቡት እምቢ ሲታክታቸው አቡበክር ገዙት።
ኧረ እንደው ማሜንያስ
ምን ነው?
ኧረ ወላሂ comment ወይ
ስድብ ነው።
ወይኔ።
ምን አልሽ?
ከማመር ሳሂህ አይደለም ሐዲስ እያሉ ነው። ምንድን
የምኑ?
አንተ የምታወራው?
ምኑ ነው ሰሂህ? አቤት ቀይ አሳየ። Tap tap አድርጉልኝ።
Tap tap አድርጉ። ወይኔ follow አድርጊ።
አላህ ይልዓነው። Tap tap አድርጉልኝ። ወላሂ ምን አድርጌ ነው አሁን? ወላሂ ቀጣኝ እኮ ያን ሸክለው
ይለቃል በታ።
Tap tap አድርጉልኝ። ምን ትክትክ አላህ ይልዓነክ አቦ ዘግነ ትክትክ ምኑ ነው ሰሂህ?
አትሳደብ ሸህ መሐመድ አትሳደብ።
ደቂቃ ጠብቂኝ፣ መኪና ላስገባለትና ልምጣ ከውጭ።
Okay.
ደቂቃ በስ። Tap tap አድርጉለት ባያቸው እንዲለቅ።
Tap tap አድርገው። Okay, ሄድ። ወርቅ ረመዳን ዝግ ነው፣ አይከፍቱም። መግባትም እኔ እኮ ሙሽክላ በ guest አይደለንም። እሱ በቤቱ እኔ በቤቴ ነኝ። በቤትህ ካልሆንክ አትገባም። ምን አጨናነኩት? ያወቀውን ነው የሚመልሰው። አዲ ችግር አለ። የሸህ መሐመድ ፈተዋ እኮ ለተጨነቀ አሪፍ ነው። ወላሂ አሁን እዚህ ያላችሁ ኑ አውሩ ብትባሉ የሸህ መሐመድን ሩብ አታወሩ። እንደው የተሳሳተ እንኳ ታሪክ ከሆነና አሰሙት። ወይኔ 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 የሟዲሱ ስለ እሱን ጠይቄ አልሄድም፣ አልጠይቅም። ሸህ መሐመድ የት ሂዶ ነው እኔ ሁሱን የምጠይቀኝ? ምን የመሰለ የዘፈን ዳር አቡና ቶሎ በቤትና ትንሽ ቁርአን ቅራልን። የዘፈን ዳር ዳሩ እስክስታ ነው ይላል ያገሬ ሰው። ይልቅ እኔ ከሆነ አፋጡ አስታግፍራላ ስልኩ ዳና አስታግፍራላ አስታግፍራላ ምንም አይሆንም። አስታግፍራላ ላይ ላይ ሙሐመድ ጾመኛ ነኝ እናቴ፣ ጾመኛ ነኝ እኔ በጣም አይ ነው ሀችሁ አላማረኝ። እስተግፋር አድርግ አንተ ሰውዬ፣ እስተግፋር አድርግ። አቦ አሜራ አንተ ጋር ብቻ መገናኘት አቃቴ። ትናንትና ታልተገናኘሁት ባለሀብት ጋር የለም። ማሻአላህ ተባረከ። ፎቶ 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 ሁሉ ተነስቻለሁ ለመለጠፍ ለደህንነት አደጋ ላይ እንዳይጥለኝ ብዬ ነው። ለደህንነት እናቴ ግንኙነት አላት መባልን ፈርቼ ነው። ይቅርታ አሁን አንተ መተለ ራሱ ፎቶ እንነሳ እዩ ብለህ ትጠይቀኝ እንዲያው አልጠይቅም። አቦ አሚራ ይቅርታ፣ I'm sorry። ሸምሀመር ፈጥነህና ፍራኦልን አገኘሽው? እንዴ ፍራኦልና መንሱር እኮ የቲክቶክ እዚህ የቲክቶክ ሀብታም ናቸው። እነሱ ጋር እንነሳ ካላሉ ወረቢ ላልነሳ ይሄው አላህ ምስክሬ ነው። ነይ ቶሎ እንነሳ የቲክቶክ ንግስት ብለው ካልጠሩኝ አልነሳም። መንሱርና ፍራኦል ጋር ግደለኝ። ይህ ዝም ብሎ ወሬ እኮ ነው። ምን ብዬ ነው የምነሳ? አባቴ ስንት ባለ ሀብት አለ መሰለህ እንዲህ የናጠጠ ማውራት የማይችል። አንተ አሁን ፎቶውን እዚህ ብለጥፈው ይቺ ልጅ ተየት አገኘችው ይሄን ሰውዬ ነው የምትለው። ወረቢ የት አገኘችው? ቤት አግኝታው ቤት እስተነሳኝ ነው የምትለው። በጣም በቴሌግራም እልክልሃለሁ አቡ፣ በቴሌግራም እኔ እልክልሃለሁ። እንዴት አገኘሽ? ጥቃቅን ሰዎች ጋር እኔ ፎቶ አልነሳ። Sorry አቡ።
حسام سبقنا طلع يا
ተስሽን አግኝታው ነው ተስሽን ትላለህ። ወላሂ እኔ አልፖስትም። ብፖስተው እንዴት አገኘችው ነው የምትሉት።
ማን ነው ሀዩ?
ይህን ማሜቲው አግኝተሽ ነው። ማሜቲው እኮ ሹፌሬ ነው። ቀን በቀን እንደ ማለት ያስታፍራል። ሹፌሬ ነው። ምን ትሰራለህ? ማሜቲው ሹፌሬ ነው። ሸምሐመድ ታውቀዋለህ?
ወላ አላውቅም። ሹፍርናው እንዴት ነው? ሁሉንም ይሾፍራል?
ወላሂ ይሄ ደረሳ ተበላሽቷል። ያጀማ ረመዳኑ ማለት
አሁን ይሄ መበላሸት ነው። በደንብ ይችላል መኪናው ማለት።
አቦ አሚራ ና በቤት ግባ።
ምን አረኩሽ አሁን ላላህ ብለሽ አላህን አፈር የምታውቂላ ብንት።
ኧረ ወላሂ ሸህ መሐመድ ረመዳን ነው እያለ ነው አቦ አሚራ።
ምን አደረግኩ ታዲያ ነው?
እኮ እኔ ምን አውቃለሁ? እዚሁ በላ።
አቡ አሚራ እንደዚህ በይውማ፣ አድርሽልኝ አድርሽልኝ። የሸሆቻችንን ሽቱ ነፍተህ ጨርሰሃል ወይ ደግመህ ግዛ ወይ ቦታቸውን ንገረንና እንስጣቸው በይው።
ብለሃል። እየሰማህ ነው አቦ አሚራ።
ሀዲያ ሰጥቶ ጨርስ እንዳለ ጥንቅቅ አድርጎ ራው ላይ ማሻአላ ማሻአላ።
ለማን ገዝቶ?
ወንድሙ እኮ ኡስታዝ ነው። በጣም አሊም እኮ ነው ወንድሙ። ኢማም አልመስጂድ እኮ ነው ታናሹ የአቡ አሚራ።
የእናት ሆድ ዝንጉርጉር ነው ይላሉ። አቦ አሚራ እኔ ጋ ይውላል፣ ወንድሙ ኢማም ነው።
አቡ አሚራ እኮ ቁርአን ጀውድ እኮ ነው የሚቀረው። አንቺ ዝም ብሎ እንዲህ አይመስልሽ፣ ወላሂ የሚቀረው ቁርአን እኮ ጀውድ እኮ ነው።
ሸህ መሐመድ ያንቱ እኮ ሀብታም ታገኘሁ ጀውዲን ባይቀሩ ለአንቱ ጀውድ ነው።
ወላሂ ሲቅራ በይው አቡ አሚራ።
አንዱ ሀብታም ቃል ገብቶ ነው አይደል?
ወላሂ ሸህ ሰይድንና አቡ አሚራን ቁርአን አወዳድሪያቸውና የሚሰብረውን እኔ ልቀጣ።
እንዴት ዲሃና ሀብታም ድሮስ እንዴት ይወዳደራል? ሸህ መሐመድ።
እኮ እከሌ የምትይውን አንጪውና አወዳድሪው። ወላሂ ቁርአኑ
ሰይድ እኮ ሸህ መሐመድ፣ ሸህ ሰይድ ጅኒ የሚያላቅቁ፣ አቦ አሚራ እኮ ጅኒ የሚያስይዝ ነው። ጅኒ የሚያላቅቁ።
ቁርአኑ እኔ እየተናገርክ ያለሁት ቁርአኑ በጣም ጀውድ ነው አቀራሩ።
በዛ ላይ ሸህ ሰይድ አዑዙ ቢላሂ ያሉ እንደሆነ ምድር የሚንቀጠቀጥልዎት ወረቲል ቁርአን ተርቲል ሲያረጉ ተጅዊድ ሲይዙ።
ለቁም ነገር ላይ ነው። እኔ እሳቸው ጅን ባስለቅቁ አንቺን ባስለቀቁሽ እንደ ሰው
ማለት እኔ ጅን ይዞኛል። እኔ ሸማ ምን ለማለት ፈልገው ሰሞኑን አቦ አሚራ ጋር ሲጀመር ጠጋ ጠጋ ብዝተሃል። ሻህ መሐመድ በሰላም?
ላ እኔ ምን አስጠጋዋለሁ? ምን አስጠጋዋለሁ? ምን አለው ብለሽ ነው? አቡ አሚራ፣ አቡ አሚራ አይ ሁለት መክተብ ናት ያለችው። ያው እሱም ተዛች አታወጣ አሞኛል ሲል።
ኧረ ሶስተኛ አሁን ይከፍቷል እኮ።
ወላሂ አላህ ይባረክልህ። ሀብታም ሆኗል።
ኧረ ታጣልተሽ አይሻልም? እንደ ያጣሏቸው በዛ በዚህ።
እኔና ያሲኖ እኮ ድሃ ነን። ያሲኖ እና እኔ ቱክቱክ ዝም ብለን ላይ ነን እንጂ ያለ ነው። እኔና እሱ ብቻ ነን ቱክቱክ ሆነን ድሃ። የእሱ እንኳ አያልፍለትም። እንዲያች የያሲኖ ቁንጣ ጫማው እንዲሁ መቼ ነው የሚቀየሩት? ወላሂ ጥብቅብቅ ያሉ ቋንጣው ቁንጣው የተያያዘ ጫማው ረዥም። መቼ ነው እንደው ትክክለኛ ጫማ የሚለብሰው?
ሸማመድ አቦ አሚራን በአካል ታውቀዋለህ?
አላውቀውም።
ተገናኝታችሁ አታውቁም?
ጭራሽ።
ለምንድን ነው ሐራም አይወስድህም?
ባሮጌ መኪና አልሄድም ብዬ ነው። ምን ወይ ትሰለ ሀረም አያስደኝም። እሱ እኮ እንትና ነው የሚኖረው፣ አባህ ነው ጧይፍ ነው የሚኖረው፣ መዲን ነው ከሚስ።
ኧረ ወደ የመን መልስ ሳይሆን አይቀርም።
ላ አሪፍ ቦታ ነው እሱ የሚኖረው። እንደውም እዚህ ሀገር ላይ እንትን ለጉብኝት የሚሄዱበት አካባቢ ነው የሚኖረው። አባሃ ይሁን ጧይፍ ማነው ከሚስ እንደዛ መስሎኝ።
ሄዷል። አሁን አቦ አሚራ ሸማመድ ስታየው ሀብት ያለው ይመስላል።
ሀዩ ረመዷን ነው። ተይ አላህ ይባርክ።
አይዞ አይዞ፣ እውነት ብቻ እንነጋገር እንጂ።
ነገም ታገኘሽ እኔም ታገኘሁት እነግራለሁ። ማን ነው ስሙ ብዬ ወንድሙ እኮ ሀፊዝ ነው።
አቦ አሚራ ግን ሀፊዝ አይደለም። አይተኸዋል?
ላ እሱ ነዞራት ነው፣ ግን አቀራሩ ተርቲሉ በጣም አሪፍ አቀራሩ ነው የሚቀረው። ወላሂ ወላሂ አሪፍ አቀራሩ ነው የሚቀረው።
አዳም አትፍራ፣ አትፍራ፣ ይዞህ እኔ አለሁልህ። አትፍራ፣ አትፍራ።
አንቺ ግን አጋፍጠሽ ዞር ነው። በቁርአኑ ትክክለኛ ነኝ። ወላሂ ቁርአኑ አሪፍ ቁርአን ነው የሚቀረው።
ወላሂ ገደልኩህ። አይዎ ግን ገጨት ሳያረግህ አይቀርም ትንሹ ሳንቲም ነገር።
ምን ይገጫል? ችጋራ ማለት
ወላሂ።
ሰዎች ላይ ለየቲሞች ማሳደግ እሱ ቤት ጋር እኮ ነው እኔ የገዛሁት። አሁን አንደኛው ወላሂ።
እሱ አፓርታማ ነው።
ቅርብ ነው ለሱ።